ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም ጤና ይስጥልን አድማጮች፣ ሳምንታዊው የንቃተ ህግ ዝግጅታችን ከፋና ሚዲያ ኮርፖሬሽን መደመጡን ጀምሯል። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌዴሪ ፍትህ ሚኒስቴር ትብብር ነው ዘወትር በዚህ ሰዓት ወደ እናንተ የሚደርሰው። በዛሬው ርዕሰ ጉዳያችን በሰው አካልና ጤና ላይ ጉዳት በማድረስ የሚፈጸሙ ወንጀሎችን በተመለከተ ባለሙያ ሰፋ ያለ ሙያዊ ማብራሪያ ይሰጠናል። እንዲሁም የወንጀል ዜና ታደምጣላችሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ባልታወቀ ምክንያት ሟችን በመውጋት የገደለው ተከሳሽ በጽኑ እስራት ተቀጣ። ኃይሉ ጉታ የተባለው ተከሳሽ ሰውን ለመግደል አስቦ ህዳር 1 ቀን 2016 ዓ.ም ከሌሊቱ በግምት ከ9 ሰዓት እስከ 10 ሰዓት ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ወርቁ ሰፈር ተብሎ ከሚጠራው አካባቢ ለጊዜው ባልታወቀ ምክንያት ሟች ብሩክ ገመቹን ስለት በሆነ ቢላ ሰውነቱ በመውጋት በደረሰበት ጉዳት በዕለቱ ህይወቱ እንዲያልፍ ያደረገ በመሆኑ በፍትህ ሚኒስቴር የጠቅላይ አቃቢ ህግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ በ1996 ዓ.ም ባወጣው የወንጀል ህግ አንቀጽ 540 መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ግድያና ከባድ ውንብድና ወንጀል ችሎት በፈጸመው ተራ የሆነ የሰው ግድያ ወንጀል ክስ ቀርቦበት ክርክር ሲያደርግ ቆይቷል። በክርክር ሂደቱም የአቃቢ ህግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ተሰጥቶት ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቢ ህግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ በማሳረፍ በ10 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። መረጃውን ያገኘነው ከፍትህ ሚኒስቴር ገጽ ነው።
ማንኛውም ሰው የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት ህገ መንግስታዊ መብት አለው። ሰብአዊ መብቶች የሰው ልጅ ሰው በመሆናቸው ብቻ ያለምንም ቅድመ ሁኔታ የሚያገኟቸው መብቶች ናቸው። በመሆኑም የሰው ልጆች በህይወት የመኖር መብት፣ የአካል ደህንነታቸው የመጠበቅ መብት፣ የነጻነት መብት በኢፌዴሪ ህገ መንግስት በምዕራፍ 1 ክፍል 1 ላይ የተዘረዘሩ ሰብአዊ መብቶች በሙሉ አሏቸው። በህገ መንግስቱ የተዘረዘሩ መሰረታዊ የመብቶችና የነጻነት ድንጋጌዎች ኢትዮጵያ ከተቀበለቻቸው ዓለም አቀፍ የሰብአዊ መብቶች ስምምነቶችና ዓለም አቀፍ ሰነዶች መርሆች ጋር በተጣጣመ መንገድ ይተረጎማሉ። እነዚህ ሰብአዊ መብቶች በህገ መንግስቱ ሽፋን ከማግኘታቸው በተጨማሪ በወንጀል ህጉ ውስጥ በስፋትና በዝርዝር ወንጀል የሆኑትን ድርጊቶች ወይም ተግባራትና የሚያስከትሉት ቅጣት ተደንግጓል። በመሆኑም ሰዎች በየዕለት ተዕለት እንቅስቃሴያቸው እነዚህን ድንጋጌዎች ላለመተላለፍ ጥንቃቄ ማድረግ ይኖርባቸዋል።
ተሰማ ግደይ እባላለሁ። በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ውስጥ ከፍተኛ አቃቢ ህግ ነኝ። የሰው ልጆች መብቶች ተጠቃሚ ናቸው ወይም ደግሞ ሰብአዊ መብቶች ተብለው የሚታወቁ በህገ መንግስቱም ይሁን ኢትዮጵያ ፈርማ ባጸደቀቻቸው ዓለም አቀፍ የሰብአዊ መብቶች ኮንቬንሽኖች ወይም ስምምነቶች ላይ የሰው ልጆች ሰብአዊ መብቶቻቸው ሊከበሩላቸው እንደሚገባ ያስቀምጣሉ። በህገ መንግስታችን አንቀጽ 16 ላይ ማንኛውም ሰው ሰብአዊ ክብሩ ወይም ደግሞ አካላዊ ደህንነቱ እና ነጻነቱ እንዲጠበቅለት መብት አለው ይላል። ከዚህም በመነሳት ህገ መንግስታችን አንቀጽ 13 ንዑስ 4 ላይ ማንኛውም በህገ መንግስቱ ላይ ያሉ የሰብአዊ መብቶች ድንጋጌዎች ኢትዮጵያ ፈርማ ካጸደቀቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች ጋር በተጣጣመ መልኩ ሊተረጎም ይገባል በማለት ያስቀምጣልና የሰው ልጆች የሰብአዊ መብቶች ተጠቃሚ መሆናቸውን አስምረን እናልፍና የሰው አካል እና ጤናም አንዱ የሰብአዊ መብት መገለጫ ወይም ደግሞ የሰብአዊ መብት ለአንድ ሰው ሊከበርለት የሚገባ የሰብአዊ መብት ተብሎ ሊወሰድ የሚችል መብት መሆኑን ገልጸን ማለፍ የሚገባን ይሆናል እና ሰው አካልና ጤና ጋር በተያያዘ የሚፈጸሙ ወንጀሎች እንግዲህ በሶስት ከፍለን ልናያቸው እንችላለን። አንደኛው ከባድ የአካል ጉዳት ብለን የምንገልጸው ነው። የወንጀል ህጉ አንቀጽ 555 ስር ተደንግጎ የሚገኘው ነው። ሌላኛው በሁለተኛ ደረጃ ቀላል የአካል ጉዳት ማድረስን በተመለከተ ነው። ይሄም በወንጀል ሕጉ አንቀጽ 556 ላይ ተደንግጎ እናገኘዋለን። ከዚህ ቀጥሎ በቸልተኝነት በሰው አካል ላይ ጉዳት ማድረስ ከባድም ቀላልም ሊሆን ይችላል። ግን ቅድም የገለጽኳቸው ታስቦ የሚፈጸሙ ከባድና ቀላል የአካል ጉዳቶች ናቸው። ይሄኛው ደግሞ በቸልተኝነት ሊፈጸም የሚችል የአካል ጉዳትን በተመለከተ በወንጀል ሕጋችን አንቀጽ 559 ላይ ተደንግጎ የምናገኘው ነው።
በአካል ላይ ጉዳት የማድረስ ተግባር በወንጀልም ሆነ በፍትሐብሔር ተጠያቂነትን ሊያስከትል የሚችል ተግባር ነው። በሕገ መንግስቱ አንቀጽ 16 ላይ እንደተደነገገው ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት አለው። የወንጀል ሕጉም ይህንን መሰረታዊ የሰው ልጆች መብት ጥበቃ ለማድረግ የወንጀል ድንጋጌዎችን አስቀምጧል። ከዋና ዋናዎቹ አንዱ በሰው አካል ላይ ከሚፈጸሙ ወንጀሎች ማለት ነው ታስቦ የሚፈጸም ከባድ የአካል ጉዳት አንዱ ነውና ይህ እንዴት ይታያል? የሚያስከትለው ቅጣትስ ምን ይመስላል የሚለውን እንዴ
የሰብአዊ መብቶች በህገ መንግስቱ ብቻ መደንገጋቸው ወይም ደግሞ ይከበራሉ ተብሎ መደንገጋቸው ብቻ በቀጥታ ወደ ተግባር ይፈጸማሉ፣ ይለወጣሉ ማለት አይደለም። ህገ መንግስት ሲባል ጥቅልና ሀገራዊ ህግ ወይም ደግሞ ትልቅ እና ጥቅል ህግ ስለሆነ ወደ ተግባር ለመተርጎም ሌሎች ህጎች ያስፈልጋሉ። ስለዚህ የወንጀል ህጉ የሚያስፈልግበት ምክንያት ለዚህ ነውና በህገ መንግስቱ የተደነገጉ የሰብአዊ መብቶች በወንጀል ህጉ ላይ አታድርግ ተብሎ ካልተደነገገ እና አድርጎ ሲገኝ ደግሞ ቅጣት ካልተቀመጠባቸው ለተፈጻሚነታቸው ወይም ለተከባሪነታቸው አስቸጋሪ ነው የሚሆኑት። እና እንግዲህ የወንጀል ህጉ የሰብአዊ መብቶችን በተመለከተ በተለይም ከአካልና ከጤና ጋር በተያያዘ የተለያዩ ዝርዝር ድንጋጌዎችን ይዟል። ከነዚህም አንዱ ታስቦ የሚፈጸም ከባድ የአካል ጉዳት ማድረስን በተመለከተ ነው። አንቀጽ 555 ስር የምናገኘው ነው። ማንኛውም ሰው የተጎጂውን ህይወት በሚያሰጋ በሰውነቱም ሆነ በአእምሮ ለዘወትር ጠንቅ በሚያተርፍ ሁኔታ በሌላ ሰው ላይ ጉዳት ያደረሰ እንደሆነ ይልና ይህን በምሳሌ ለማስረዳት ያክል ዘላቂ የሆነ የአካል ጉዳት ዘላቂ ለሆነ ለአካል ጉዳት መዳረግ በዚህ ስር ሊታይ የሚችል ነው። ሌላኛው የሌላ ሰውን አካል ወይም አስፈላጊ ከሆኑት ብልቶቹ ወይም ህዋሳቶቹ አንዱን ያጎደለ፣ እንዳያገለግሉ ያደረገ ወይም በሚያሰቅቅና ጉልህ ሆኖ በሚታይ ሁኔታ መልኩን ያበላሸ እንደሆነ ይህም እዚሁ ውስጥ የሚካተት ነው፣ ወይም ከባድ የአካል ጉዳት ወንጀል ውስጥ የሚካተት ነው። እና ለምሳሌ ያክል ለአይን መጥፋት፣ ጥርስ መውለቅ ወይም ለእጅ ወይም ደግሞ ለእግር መቆረጥ፣ የጆሮ መደንቆርን ወይም በአሲድ የፊት መበላሸትን የሚያስከትል ጉዳትን በተመለከተ እዚህ ውስጥ የሚካተቱ ይሆናሉ ማለት ነው። ሌላኛው በማንኛውም ሌላ መንገድ ከባድ የሆነ ጉዳትን ወይም በሽታን በሌላ ሰው ላይ ማድረስ በሶስቱ ሁኔታዎች ውስጥ የተገለጹ ወይም ሊገለጽ የሚችል ከባድ የአካል ጉዳት የደረሰ እንደሆነ በከባድ የአካል ጉዳትነት ተፈርጆ ከ1 ዓመት እስከ 15 ዓመት ሊደርስ በሚችል ጽኑ እስራት ሊያስቀጣ ይችላል ማለት ነው። ከዚህ ጋር በተያያዘ ይህ ከባድ የአካል ጉዳት የደረሰው የመግደል ሙከራን በማድረግ ከሆነ ወይም ለመግደል ታስቦ የተደረገ ከሆነና ድርጊቱ ሌላ intervening cause ወይም ደግሞ ሊያቋርጠው የሚችል ምክንያት ባያጋጥመው ኖሮ ተጎጂውን ለሞት ሊያደርሰው ይችል ነበር ተብሎ የሚታሰብ ከሆነ በመግደል ሙከራ የሚቀጣ ይሆናል። አሁን ለከባድ የአካል ጉዳት ቅጣቱ እስከ 15 ዓመት ያልነው አይደለም። በመግደል ሙከራ የሚከሰስ ከሆነ ግን በመደቡ ላይ ወይም ደግሞ ሊደርስ ይችል በነበረው ወንጀል ልክ ነው ሊቀጣ የሚችለው ሙከራው እስከተጠናቀቀ ድረስ ማለት ነው። ስለዚህ የሰው መግደል አሁን ሶስት አይነት የሰው መግደል አለ። ተራ የሆነ የሰው ግድያ፣ ከባድ የሆነ የሰው ግድያ፣ እንደዚሁም ቀላል የሆነ የሰው ግድያ ተብሎ የሚፈረጁ ሶስት አይነት የሰው ግድያዎች አሉና ከነዚህ ውስጥ እንግዲህ ሊያስቀጡ የሚችሉት ቅጣቶች ከ5 ዓመት ጽኑ እስራት ጀምሮ እስከ እድሜ ልክ ብሎም በሞት ሊያስቀጣ ይችላል ማለት ነው። ስለዚህ የአካል ጉዳት ብለን ብቻ ዝም ብለን የምናልፈው አይደለም። አካል ጉዳቱ ለሞት ሊያደርስ የሚችል ከሆነ በግድያ ሙከራ ይከሰስና እስከዚህ ድረስ ሊያስቀጣ የሚችል መሆኑን ማየት ይቻላል ማለት ነው።
በአንቀጽ 555 ከተመለከቱት ሁኔታዎች ውጪ አስቦ በሰው አካል ላይ ጉዳት ያደረሰ ሰው ታስቦ በሚፈጸም ቀላል የአካል ጉዳት ወንጀል ከ1 ዓመት በማይበልጥ እስራት ይቀጣል።
ታስቦ የሚፈጸም ቀላል የአካል ጉዳት የወንጀል ሕጉ አንቀጽ 556 ስር የምናገኘው ነው የሚሆነውና ደግሞ ከባድ ያልሆኑ አስቦ በሰው አካል ላይ ጉዳት ያደረሰ ሰው የግል አቤቱታ ሲቀርብበት 1 ዓመት በማይበልጥ ቀላል እስራት ወይም በመቀጮ ይቀጣል ይላል። አሁን በቀላል የአካል ጉዳት ያደረሰ ሰው በሁለት ከፍለን ልናየው እንችላለን። አንደኛው በግል አቤቱታ የሚያስከስስና በወንጀል ክስ አቅራቢነት የሚያስከስስ ብለን በሁለት ከፍለን ማየት እንችላለን። ቀላል ከሆነ ጉዳቱ እና ከእጅ እልፊት ከፍ ያለ ሆኖ ግን ወደ 556 ንዑስ 2 ወይም ደግሞ ከባድ ደረጃው መካከለኛ ያልሆነ የአካል ጉዳት የደረሰ እንደሆነ በግል አቤቱታ አቅራቢነት ነው የሚያስከስሰው ማለት ነው። አሁን የወንጀል ሕጋችን ላይ የተቀመጡ የወንጀል አይነቶች በሁለት ከፍሎ ማየት ይቻላል። በግል አቤቱታ የሚያስከስሱና በወንጀል ክስ አቅራቢነት የሚያስከስሱ በሚል በሁለት ተከፍሎ እናገኛቸዋለን። በግል አቤቱታ የሚያስከስሱ የምንላቸው ወንጀሎች ከባድነታቸው በጣም ቀለል ያለና በግለሰብ ደረጃ ላይ ብቻ ሊወሰኑ የሚችሉ፣ ለምሳሌ እንደ ስድብ፣ እንደ ዛቻ፣ ስም ማጥፋት የመሳሰሉ ነገሮችን ብናይ እና ደግሞ ቀለል ያለ እና እጅ ፊት የመሳሰሉትን ስናይ እነዚህ ቀለል ያሉ ናቸው። ብዙም ሀገራዊ አንድምታም የላቸውም ወይም በህዝቡ ላይ የሚደቅኑት ስጋትም ስለሌለ በግል አቤቱታ አቅራቢነት ነው ሊያስከስሱ የሚችሉት። ስለዚህ ተጎጂው ራሱ መጥቶ ካላመለከተ በስተቀር ፖሊስ የወንጀል ምርመራ መዝገብ ሊከፍትና ሊጀምር አይችልም ማለት ነው። በሌላ ወገን ስናይ ደግሞ በወንጀል ክስ አቅራቢነት የሚያስከስሱ ወንጀሎች አሉ። እነዚህ የወንጀል አይነቶች ከክብደታቸው አንጻር፣ ከሚያደርሱ ተጽዕኖ አኳያ፣ ከሚያደርሱ ጉዳት አኳያ ሀገራዊ ፋይዳ ወይም ሀገራዊ ስጋት ሊሆኑ ስለሚችሉ በወንጀል ክስ አቅራቢነት ሊያስከስሱ የሚችሉ ናቸው። የግድ ተጎጂው ካልመጣ ተብሎ ዝም የሚባል አይደለም። ማንኛውም ሰው የማመልከት መብት አለው፣ የመጠቆም መብት አለው። አንዳንድ የወንጀል አይነቶች ደግሞ ለምሳሌ እንደ ሙስና ወንጀሎች ደግሞ የመጠቆም ግዴታም ጭምር የሚጣልባቸው ሁኔታ አሉና ይህን የቀላል የአካል ጉዳትን በተመለከተ በሁለት ከፍሎ ነው የሚያስቀምጠው የወንጀል ሕጉ ማለት ነው። ስለዚህ ከግል አቤቱታ አለፍ ሲል ጉዳቱ ከፍ ሲል ወይም ደግሞ ከፍ ያለ ክብደት ካለው በወንጀል ክስ አቅራቢነት የሚያስቀጣ ሆኖ ቅጣቱም ከ6 ወር እስከ 3 ዓመት የሚደርስ ቀላል እስራት የሚያስቀጣ የሚሆነው እንዴት ሲፈጸም ነው የሚለውን በዝርዝር አስቀምጧል። ይህም ምንድነው? በመርዝ ወይም በገዳይ መሳሪያ ወይም የአካል ጉዳት ለማድረስ በሚችል በማንኛውም ሌላ መሳሪያ በመጠቀም እንደሆነ፣ ሌላኛው ጥፋተኛ የሙያ ወይም ሌላ ግዴታን በመተላለፍ ያደረሰው ከሆነ ቀላልም ቢሆን የሙያ ግዴታ ካለበት እዚሁ ነው የሚያርፈው ማለት ነው። ስለዚህ በወንጀል ክስ አቅራቢነት የሚያስከስስ ይሆናል። ለምሳሌ አሽከርካሪ ከሆነ፣ የጤና ባለሙያ ከሆነ እነዚህ እዚህ የሚመደብ ይሆናል። ሌላኛው ሶስተኛው መስፈርት ተጎጂው ደካማ፣ በሽተኛ ወይም ራሱን ለመከላከል የማይችል ላይ የተፈጸመ ከሆነ፣ ለምሳሌ አረጋዊ ቢሆን፣ አካል ጉዳተኛ ቢሆን፣ ሕፃን ላይ ቢሆን ወይም ደግሞ susceptible የሆነች ወይም ለጉዳት ተጋላጭ የሆነች ሴት ላይ የደረሰ ከሆነ በወንጀል ክስ አቅራቢነት የሚያስከስስ ሆኖ ቅጣቱን ከፍ ብሎ ከ6 ወር እስከ 3 ዓመት ሊደርስ በሚችል የቀላል እስራት ቅጣት ሊያስቀጣ ይችላል ማለት ነው።
ማንኛውም ሰው በቸልተኝነት በሌላ ሰው አካል ወይም ጤንነት ላይ ቀላል ጉዳት ያደረሰ እንደሆነ ከ6 ወር በማይበልጥ ቀላል እስራት ወይም ከ1,000 ብር በማይበልጥ መቀጮ እንደሚቀጣም ተደንግጓል።
አካል ጉዳት ማድረስ ታስቦ ብቻ የሚፈጸም አይደለም፣ በቸልተኝነትም ሊደርስ ይችላል። ስለዚህ በቸልተኝነት ነውና ወንጀል የፈጸምከው አትጠየቅም አይባልም። ስለዚህ በቸልተኝነት ሲፈጸምም ሊያስጠይቅ እንደሚችል በወንጀል ሕጋችን በአንቀጽ 559 ስር ተደንግጎ እናገኘዋለን። ስለዚህ ምን በሚል ነው ያስቀመጠው? ማንኛውም ሰው በቸልተኝነት በሌላ ሰው አካል ወይም ጤንነት ላይ ቀለል ያለ ጉዳት ያደረሰ እንደሆነ ከ6 ወር በማይበልጥ ቀላል እስራት ወይም ከብር 1000 በማይበልጥ የገንዘብ መቀጮ ይቀጣል ይላል። ከዛ ቀጠል አድርጎ የደረሰው ጉዳት በአንቀጽ 555 የተመለከተው አይነት ማለት ከባድ የአካል ጉዳት ከሆነ በቸልተኝነት ደርሶም ወይም ደግሞ ጉዳት አድራሹ የሌላውን ሰው አካል ወይም ጤንነት የመጠበቅ የሙያ ወይም ሌላ ግዴታ ያለበት እንደ ሕክምና ባለሙያ ወይም አሽከርካሪ ያለ ሰው ከሆነ ቅጣቱ ከ6 ወር የማያንስ ቀላል እስራትና ከ1000 ብር በማያንስ መቀጮ ይቀጣል ይላል። ከዚህ ጋር በተያያዘ በአንድ ድርጊት ከአንድ በላይ ሰዎች ላይ ጉዳት ሊደርስ ይችላል። ለምሳሌ የመኪና አደጋ ሲሆን አሁን ከአንድ በላይ ጉዳት ሊደርስ ይችላል። በወንጀል ሕጋችን አንቀጽ 60 ንዑስ ሐመሩ ሐ ላይ በደረሰው ጉዳት ልክ ወይም ደግሞ በአደረሰው በጎዳቸው ሰው ልክ ክስ ይቀርብበታል ወይም በተደራራቢ ክስ ይጠየቃል በሚል ያስቀምጣል። በእርግጥ ሰበር በሌላ መልኩ በአንድ ጊዜ በአንድ ወንጀል የማድረግ ሀሳብ እስከተፈጸመ ድረስ በአንድ ክስ ነው እንጂ የሚከሰሰው ከአንድ በላይ ሊከሰስ አይገባም በሚል የሰጠው አስገዳጅ ውሳኔ አለ። የወንጀል ሕጋችን ግን በዛ መልኩ ነው የሚያስቀምጠው።
ማንም ሰው በሌላ ሰው ላይ የአካል ጉዳት ወይም በጤንነት ላይ ጉዳት ሳያደርስ በሌላ ሰው ላይ የሚፈጸምን የእጅ እልፊት ወይም የመጋፋት ድርጊትን የፈጸመ እንደሆነ የግል አቤቱታ ሲቀርብበት የሚቀጣበት መመሪያም ተቀምጧል።
የእጅ እልፊት ወንጀል በወንጀል ሕጋችን አንቀጽ 560 ላይ ተደንግጎ ነው የምናገኘው። ይህም ማንም ሰው በሌላ ሰው ላይ የአካል ጉዳት ወይም የጤንነት ጉድለት ሳያደርስ በሌላ ሰው ላይ የሚፈጸምን የእጅ እልፊት ወይም የመጋፋት ድርጊት የፈጸመ እንደሆነ አሁን እዚህ ጋር የምናየው አሁን ከቀላል የአካል ጉዳትም ዝቅ ያለ እንደገና ደግሞ ከደንብ መተላለፍም በደንብ መተላለፍ ደረጃም ሊጠየቅ የማይችል ከሆነ በእጅ እልፊት ደረጃ ሊጠየቅ ይችላል እና በግል አቤቱታ ሲቀርብ ነው ይሄም ሊያስከስስ የሚችለው። በግል አቤቱታ ክስ ሲቀርብበት አንድ ሰው ይህንን የእጅ እልፊት ፈጽሞ ሊደርስበት የሚችለው ቅጣት ከ300 ብር በማይበልጥ መቀጮ ወይም ነገሩ ከበድ ሲል ደግሞ ከ3 ወር በማይበልጥ ቀላል እስራት ሊቀጣ እንደሚችል ያስቀምጣል።
የእጅ እልፊት ውስጥ የትኛዎቹ ወንጀሎች ሊካተቱ ይችላሉ ብለን እናስብ?
እንግዲህ የወንጀል ሕጉ እንደዚህ ሲያደርግ የእጅ እልፊት ነው፣ እንደዚህ ሲያደርግ ቀላል አካል ጉዳት፣ ከባድ አካል ጉዳት ነው ብሎ አላስቀመጠም። አሁን በጥቅሉ ሊወሰድ የሚገባው ምንድነው? በሕግ ባለሙያዎች ደረጃም ብዙ ክርክሮች ይነሳሉ። አንድ ሰው ምን ያክል ጉዳት ሲያደርስ ወይም ደግሞ ምን አይነት መሳሪያ ሲጠቀም ነው የትኛውን ድንጋጌ የምንጠቀመው የሚለው ብዙ ሲያከራክር ይታያል። ያው ሊኖርም የሚገባው ነው። ምክንያቱም ሕጎች እንደዚህ እያከራከሩ ካልሄዱ አስቸጋሪ ነው የሚሆነው። የዳኛው ፍቅድ ስልጣን የሚባለው እንዳለ ሆኖ ማለት ነው። ስለዚህ እንደ ተቋም ምን አይነት አቅጣጫ ነው የተቀመጠው? እንደ ፍትህ ሚኒስቴር የደረሰው ጉዳት ነው መሰረት አድርገን እጅ እልፊት፣ ቀላል የአካል ጉዳት፣ ከባድ የአካል ጉዳት፣ ከባድም ሆኖ ራሱ በየትኛው ንዑስ አንቀጽ ስር ሊከሰስ ይገባል የሚለውን ልናይ የሚገባው የደረሰውን ጉዳት አይተን ነው እንጂ የተጠቀመው መሳሪያ ነው ወይም ሌላ ነገር ነው ምናምን የሚለው ወደ ጎን መተው አለባቸው የሚል አቅጣጫ ነው የተወሰደው እና ዝም ብለን እንደ ምሳሌ ለማየት ያክል ግን ዝም ብሎ ጥፊ በእጅ እልፊት ውስጥ ሊካተት የሚችለው ማለት ነው። ዝም ብሎ በቀላል ሊያልፍ የሚችል ሰንበር፣ ቁስለት የሌለው ነገር እንደዚህ የማበጥ የመሳሰሉ ነገሮች እነዚህ ቶሎ ሊያልፉ የሚችሉ የማበጥ ጉዳዮች እነዚህ በአካል ጉዳት ሊካተቱ አይችሉም ይላል የወንጀል ሕጉ። ስለዚህ በምን ይካተታሉ ማለት ነው? እንደዚህ ካለ ወደ እጅ እልፊት ነው የሚጠቃለሉት ማለት ነው። ከዚህ ጋር ተያይዞ ግን የጉዳቱ መጠን በምንድን ነው የምናረጋግጠው የሚለውም አንስተን ብናልፍ የተሻለ ይሆናል።
መልካም።
የጉዳቱን መጠን እንግዲህ አሁን አንድ ሰው ከባድ የአካል ጉዳት ነው የደረሰብህ ሊል ይችላል። ሌላኛው ደግሞ ቀላል ነው የደረሰብህ ሊል ይችላል፣ በአድራሹ በኩል ማለት ነው። ስለዚህ ማን ነው ሊገላግለን የሚችለው? እዚህ የሕክምና ማስረጃ ነው። ስለዚህ የሕክምና ማስረጃ በሳይንሳዊ መንገድ ሊረጋገጥ የሚገባውም ስለሆነ ማስረጃ እስከሆነ ድረስ በገለልተኛ አካልም ሊረጋገጥ ስለሚገባው የሕክምና ማስረጃ እንዲያመጡ ነው የምናደርገው። በተለይም ከእጅ እልፊት ውጭ ያሉት አካል ጉዳቶች ሲሆኑ በተለይም የ556 ንዑስ 2ን ልንጠቀም ከሆነ በግል አቤቱታ ከሚያስቀርብ ውጪ ወይም በወንጀል ክስ አቅራቢነት ልንከስ ከሆነ የግድ የሕክምና ማስረጃ ያስፈልገናል ማለት ነው። በሰው አካልና ጤና ላይ ጉዳት ማድረስ ሊያስከትል የሚችለውን የቅጣት አይነት አይተናል። ስለዚህ ህብረተሰቡ በእያንዳንዱ እንቅስቃሴው አሁን ታስቦም በቸልተኝነትም ሊፈጸም ይችላል ማለት ነው። ስለዚህ ከተጠያቂነት ነፃ ሊሆን አይችልም። ምናልባት የቅጣት ማቅለያ ሊሆን ይችል ይሆናል ከህጋዊ መከላከል ማለፍ ወይም ደግሞ የአስገዳጅ ሁኔታን አልፎ መፈጸም ወይም ያላሰቡት ጉዳት ማድረስ የመሳሰሉት እነዚህ ይቅርታ የሚያሰጡ ሳይሆን ቅጣትን የሚያስቀንሱ ናቸው። ስለዚህ ህብረተሰቡ ራሱን ከወንጀል ማራቅ እና ወንጀል ተፈጽሞም ሲገኝ ደግሞ ለፍትህ ተባባሪ ሆኖ መገኘት ያለበት መሆኑን መጠቆም ነው የምፈልገው።
አድማጮች፣ ለዛሬ ያሰናዳነው የንቃተ ህግ ዝግጅታችን ይህንን ይመስል ነበር። ፕሮግራሙ በፋና ሚዲያ ኮርፖሬሽንና በኢፌድሪ ፍትህ ሚኒስቴር ትብብር ነው ወደ እናንተ የደረሰው። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ትህትና ካሳሁን ነበርኩ። መልካም ሳምንት።
ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።